የከዋክብት ህብረት። አንዱ ኮከብ ከሌላኛው ኮከብ ጋር መልካም የሆነ ጥምረትና መጥፎ የሆነ ጥምረት ሊኖረው ይችላል። በዚህ ክፍል የቱ ኮከብ ከየትኛው ኮከብ ጋር ህብረት ቢኖረው ይመከራል የሚለውን እናያለን። ህብረት ስንል ምን ማለታችን ነው? ህብረት ሲባል አንደኛ ጓደኝነትን፣ ሁለተኛ የትዳር አጋርነትን ይይዛል። ከዛም በተጨማሪ ሌሎችን ነገሮች ይይዛል። ለምሳሌ የትኛው ኮከብ ከየትኛው ኮከብ ጋር አብሮ ቢነግድ የተሻለ ትርፋማ ይሆናል? የትኛው ኮከብ ለየትኛው ኮከብ፣ የቱ ኮከብ ነው ለየትኛው ኮከብ ዘመድ የሚሆነው፣ ጓደኛ የሚሆነው፣ የትዳር አጋር የሚሆነው፣ ክብሩ የሚሆነው፣ የገንዘቡ ምንጭ ሊሆን የሚችለው፣ እንዲሁም ሀብቱ ሊሆን የሚችለው፣ የንግድ፣ የስልጣን እንዲሁም የክብር ግንኙነት ሊኖረው የሚችለው የትኛው ኮከብ ከየትኛው ኮከብ ነው የሚለውን ነገር ይይዝልናል። ይህ ክፍል ጠቅለል ያለ ሲሆን ጠቅለል አድርገን እንዲህ እናየዋለን። በጠቅላላ ከአሁን በፊት እንዳየነው ከዋክብት 12 ናቸው። የመጀመሪያው ኮከብ ሐመል ይባላል። ሁለተኛው ሰውር፣ ሶስተኛው ገውዝ፣ አራት ሸርጣን፣ አምስት አሰድ፣ ስድስት ሰርቦላ፣ ሰባት ሚዛን፣ ስምንት አቅራብ፣ ዘጠኝ ቀውስ፣ 10 ዠዲ፣ 11 ደለዊ፣ 12 ሁት ይባላሉ። እኒህ 12 ከዋክብት ከህብረት አንጻር ስናያቸው ወይም ክፍል ተብሎ በሚጠራው ስናያቸው ከሶስት ይከፈላሉ። ለምሳሌ የመጀመሪያው ሐመል፣ ሸርጣን፣ ሚዛን እና ዠዲ ነው። እኒህ አራት ኮከቦች ህብረት አላቸው። ቀጣይ ሰውር፣ አሰድ፣ አቅራብ እና ደለዊ ናቸው። እኒህም ህብረት አላቸው። ሶስተኛው ገውዝ፣ ሰርቦላ፣ ቀውስ እና ሁት ናቸው። እኒህም ህብረት አላቸው። ስለዚህ በዚህ መልኩ በሶስት ተከፍለው ህብረት ይሆናሉ። አንዱ ቡድን ከሌላኛው ቡድን ጋር መልካም የሆነ ግንኙነት ሊኖረውም ይችላል። እንዲሁም ደግሞ ጥልም ሊኖረው ይችላል። መጥፎ የሆነ ክፋት የተሞላበት ግንኙነትም ሊኖር ይችላል። ይህ እንደ ከዋክብቱ የግል ሁኔታ ይለያያል። ለምሳሌ ሰውር ለሐመል መልካም ሆኖ ለሸርጣን መጥፎ ሊሆን ይችላል። ገውዝም ለአሰድ ጥሩ ሆኖ ለአቅራብ መጥፎ ሊሆን ይችላል። ስለዚህ አሁን በዚህ ክፍል የምናየው ሐመል፣ ሸርጣን፣ ሚዛን፣ ዠዲ ጥሩ መሆናቸውን ለራሳቸው ህብረት መኖራቸውን እንዲሁም ደግሞ ሰውር፣ አሰድ፣ አቅራብ፣ ደለዊ የራሳቸው የሆነ ህብረት መኖራቸውን ክፍል እንደሆኑ እና በሶስተኛ ደረጃ የሚገኙት ገውዝ፣ ሰርቦላ፣ ቀውስና ሁት ደግሞ የራሳቸው የሆነ ህብረት መኖራቸውን ነው። እዚህ ግንኙነት ላይ እንደምናየው ከአራቱ ባህሪያተ ሥጋ የተነሱ አራት ከዋክብት ነው ያሉት። ለምሳሌ መጀመሪያው ላይ ሐመል አለ። ሐመል እሳት ነው። ሸርጣንም በምናይበት ጊዜ ውሃ ነው። ሚዛንም በምናይበት ጊዜ ነፋስ ነው። ዠዲን በምናይበት ጊዜ ደግሞ መሬት ነው። ስለዚህ እሳቱ ከውሃው ጋር፣ ከነፋስ ጋር እና ከመሬት ጋር ምን አይነት ህብረት አለው፣ ከየትኛው መሬት ጋር ነው ጥሩ የሆነ ግንኙነት ያለው የሚለውን በዚህ እናያለን ማለት ነው። ወደ ሁለተኛው ስንሄድ ሰውር መሬት ነው፣ አሰድ እሳት ነው፣ አቅራብ ውሃ ነው፣ ደለዊ መሬት ነው። እንደዚህ እያለ ይቀጥላል ማለት ነው። ገውዝ ነፋስ ይሆናል፣ ሰርቦላ መሬት ይሆናል፣ ቀውስ እሳት ይሆናል፣ ሁት ደግሞ ውሃ ይሆናል። ስለዚህ ከተለያየ መደብ ነው የሚመጡት ህብረት የሚፈጥሩ ከዋክብት ማለት ነው። ሁለተኛው ክፍል የከዋክብት ጥል ነው። የከዋክብት ጥል ስንል ከአሁን በፊት አንዱ እንዳየነው አንዱ ኮከብ ለአንዱ ወዳጅ ሆኖ ወይም ደግሞ ክፍል ሆኖ አይተናል። በዚህ ክፍል ደግሞ የምናየው ከዋክብት ያላቸውን ቅራኔ ነው። ክፍል ያልሆኑ ከዋክብትን ይሆናል ማለት ነው። ይህም አሁንም የምናየው ጠቅለል ያለ ነው፣ ዝርዝር ሀሳብ የለውም። ለምሳሌ እንደምታዩት ከዚህ ላይ ሶስት ኮከቦች ለአንድ ኮከብ ያለውን ሁኔታ ነው የሚያሳየው እና ሐመል ስናይ የሐመል ጠላቱ ሰርቦላ፣ ሁትና አቅራብ ናቸው ማለት ነው። ሰውርን በምናይበት ጊዜ ደግሞ ሚዛን፣ ሐመልና ቀውስ ጠላቶቹ ናቸው። ገውዝን በምናይበት ጊዜ አቅራብ፣ ሰውር፣ ጀዲ ጠላቶቹ ናቸው። ሸርጣንን በምናይበት ጊዜ ቀውስ፣ ገውዝ፣ ደለዊ ጠላቶቹ ናቸው። አሰድን በምናይበት ጊዜ ጀዲ፣ ሸርጣን፣ ሁት ጠላቶች ናቸው። ሰርቦላ፣ ደለዊ፣ አሰድ፣ ሀመል ጠላቶች ናቸው። ለሚዛን ሁት፣ ሰርቦላ፣ ሰውር ጠላቶች ናቸው። ለአቅራብ፣ ሀመል፣ ሚዛን፣ ገውዝ ጠላቶች ናቸው። ለቀውስ፣ ሰውር፣ አቅራብ፣ ሸርጣን ጠላቶች ናቸው። ለጀዲ ገውዝ፣ ቀውስ፣ አሰድ ጠላቶች ናቸው። ለደለዊ ሸርጣን፣ ጀዲ፣ ሰርቦላ ጠላቶቹ ናቸው። ለሁት አሰድ፣ ደለዊ፣ ሚዛን ጠላቶቹ ናቸው። ይህንን ሰንጠረዡ ላይ ማየት ትችላላችሁ በስነ ስርዓቱ ቪዲዮን አቆማችሁ ማለት ነው። ወደ ቀጣይ ክፍል ስንሄድ የከዋክብት ጠቅላላዊ ግንኙነት ነው። ይህ ክፍል የከዋክብትን ግንኙነት ጥልቀት ባለውና እያንዳንዱ ላይ ባተኮረ ሁኔታ የሚናገር ነው። ለምሳሌ የከዋክብትን ግንኙነት በምናይበት ጊዜ በሶስት እንከፍለዋለን። የመጀመሪያው ክፍል ነው። ሁለተኛው ጸር ነው። ሶስተኛው ማዕከላዊ ነው። እንግዲህ ክፍል በሚለው የከዋክብቱ አንድ ኮከብ ለእከሌ ለእከሌ ክፍሉ ነው በሚባልበት ጊዜ ምን ምን ነገሮችን ይይዛል የሚለው የሚታይበት ነው። ለምሳሌ አበበ ለከበደ ክፍሉ ነው ሲባል ወይም አበበ ለጫላ ክፍሉ ነው በሚባልበት ጊዜ እንዴት ነው ክፍሉ ነው ብለን የምንሄደው? ምን ምን ነገሮችን ነው የሚይዘው የሚያካትተው? ለምሳሌ ክፍሉ ነው ስንል በየትኛው ነው የሚለውን የምናይባቸው ሌሎች ስምንት ንዑስ ንዑስ ነገሮች አሉ፣ ነጥቦች አሉ በክፍል ውስጥ የሚያዙ ማለት ነው። የመጀመሪያ ጋብቻ አለ፣ ሁለተኛ ክብር የሚባል ነገር አለ፣ ሶስተኛ ስልጣን አለ፣ አራተኛ ገንዘብ አለ፣ አምስተኛ ንግድ አለ፣ ስድስተኛ ሀብት አለ፣ ሰባተኛ ጓደኝነት አለ፣ ስምንተኛ ደግሞ ልጅ አለ። ጋብቻ ስንል ማንና ማን ቢጋቡ ጥሩ ነው የሚለውን የትኛው ኮከብና የትኛው ኮከብ ቢጋቡ ጥሩ ነው የሚለውን የሚያሳይ ሲሆን፣ ክብር የምንለው ደግሞ የትኛው ኮከብ የትኛው ኮከብን ያከብረዋል የሚለውን የምናይበት ነው። ስልጣን የሚለው ደግሞ የትኛው ኮከብ በየትኛው ኮከብ ሹመትን ያገኛል፣ ሊሾም ይችላል። ለምሳሌ ሚዛንን ሰውር ሊሾመው ይችላል ወይ ነው ሸርጣን ነው ሊሾመው የሚችለው? እንደዚህ የሚለውን የምናይበት ነው ስልጣን በምናይበት ጊዜ። ገንዘብ የሚለው ደግሞ የትኛው ኮከብ ከየትኛው ኮከብ ጋር አብሮ ሲሆን ገንዘብ ሊያገኝ ይችላል የሚለውን ነው የምናየው። በምን መልኩ ነው ገንዘብ ሊያገኝ የሚችለው የሚለውን አይታወቅም። ወይም ያነ ኮከብ አንዱ ኮከብ ለአንዱ ኮከብ ገንዘብ ላይ መስጠት ላይ ምናምን ቁጥብ አይሆንም። ሌላው ላይ ቆጣቢ ስግብግብ ሆኖ ስግብግብ የሆነ ሰው ለሆነ ሰው ግን ብር ሲሰጥ ይታያል ብዙ ጊዜ። እና ያን ነገር እንዴት ነው የሚለው ደግሞ የሚታየው በዚህ ነው። የትኛው ኮከብ ለየትኛው ኮከብ ነው ገንዘብ ላይ ንፉግ የማይሆነው፣ ንፉግ የሆኑ ሰዎች እንኳን ንፉግ የማይሆኑ በየትኛው ላይ ነው የሚለውን ነው። አምስተኛ ንግድ አለ። ንግድ በምንልበት ጊዜ የትኛው ኮከብ ከየትኛው ኮከብ ጋር አብረው ቢነግዱ ትርፋማ ይሆናሉ፣ ህብረት ቢፈጥሩ፣ አንድ ላይ ስራ ሲሰሩ ምን አይነት ኮከቦች አንድ ላይ ስራ ሲሰሩ ትርፋማ ይሆናሉ የሚለውን የሚያሳይ ነው። ሀብት የሚለው ደግሞ ያው ሀብት የሚያካብቱበት ነው። ሰባተኛ ጓደኝነት፣ ጓደኝነታቸው የተዋጣ ጥሩ የሚሆኑት ምንና ምን አይነት ኮከብ ቢገናኙ ነው። ልጅ፣ የትኛው ኮከብ ለየትኛው ኮከብ ልጅ ቢሆን ነው ጥሩ አይነት አባትነትና ልጅነት ሊኖር የሚችለው የሚለውን ይይዛል። እንግዲህ ጓደኝነት የሚለው ላይ እንዳየነው ምናልባት ከዚህ ያየነው ኮከብና ሌላ ኮከብ ጓደኛ ሊሆኑ ይችላሉ። ለምሳሌ የሶስተኛው መደብ ላይ ቅድም ባየነው ሰርቦላ፣ ገውዝ፣ ቀውስና ሁት አሉ። ለምሳሌ ገውዝ ከሁት ጋር ጓደኝነት ሊፈጥር ይችላል። ገውዝ ከቀውስ ጋር ጓደኝነት ሊፈጥር ይችላል። እና ይሄ ነገር እንዴት ጓደኝነት ፈጠሩ? ለምሳሌ ቀውስ ጓደኝነቱ ጥሩ የሚሆነው ከሰርቦላ ጋር ነው። ከሰርቦላ ጋር ጥሩ አይነት ጓደኝነት ይኖራቸዋል። ነገር ግን ቀውስ ከገውዝ ጋር ጓደኝነት ሊፈጥር ይችላል። ምክንያቱም ህብሩ ነው፣ ክፍሉ ነው። የተዋጣና ጥሩ ጓደኝነት ሊኖር የሚችለው ግን በሁለቶች መካከል ነው። ለምሳሌ ለሰርቦላ ጓደኛው ቀውስ ነው። ስለዚህ ይሄን የተዋጣ ጓደኝነት ይኖራቸዋል ማለት ነው በዚህ መካከል ሲኖር እንጂ አንድ ኮከብ ብቻ ነው ጓደኛው ሊሆን የሚችለው ማለት አይደለም። ከአራቱ ከቀሪዎች አንዱ ኮከብ ከቀሪዎች ከሶስቱ ኮከብ ጋር ጥሩ የሆነ ግንኙነት ሊኖረው ይችላል።
ወደ ሁለተኛው በምንሄድበት ጊዜ ጸር ነው። ጸር በምናይበት ጊዜ ደግሞ በውስጡ ሶስት ነገሮች ይይዛል። ጠላት፣ ጸር የሚለውን ቀጥታ ስንተረጉመው ጠላት እንደማለት ነው። ነገር ግን ያው ክፍል ያልሆነ ብለን ከምንሄድ ጸር በሚለው እንውሰደውና ዘርዘ በሶስት ጠላት፣ በሽታና ሞት በሚለው እንውሰደው በሚል ነው እዚህ ላይ በውስጡ ጠላትን እንደ አንድ ክፍል የወሰድኩት፣ እንደ አንድ ነጥብ የወሰድኩት በዛ የተነሳ ነው። ከዛ በመቀጠል ማን የትኛው ኮከብ ለየትኛው ኮከብ ጠላቱ ነው፣ የትኛው ኮከብ ለየትኛው ኮከብ አብረው ቢሆኑ ታማሚ የሚሆኑ አሉ። ለምሳሌ ትዳር መስርተው አብረው ሲኖሩ በሽተኛ የሚሆን አሉ። ከዛ በፊት ጤነኛ ቆይቶ ከተጋቡ በኋላ በሽተኛ ሊሆን ይችላሉ። እና ምን አይነትና ምን አይነት ኮከብ ሲገናኝ ነው እንደዛ ሊሆን የሚችለው? ወይም ጓደኝነት ጤነኛ የነበረው ሰውዬ ከሆነ ሰው ጋር ጓደኛ ከሆነ በኋላ አብረው ከወጡ አብረው ሲገቡ ምናምን ጥሩ የሚባል ጓደኝነት ሲፈጥሩ በሽተኛ ሊሆኑ ይችላሉ። ወይም የትኛው ሰው ከየትኛው ሰው ጋር አብሮ ሲውል ሊሞት ይችላል። ያ ማለት ለምሳሌ ጦርነት ላይ አብረው ለሁለት ጓደኛሞች ቢሄዱ እና የእነሱ ጓደኝነት ለአንዱ የአንዱ ሞት ምክንያት ከሆነ ያነ ሰው ይሞታል ማለት ነው። ስለዚህ የትኛው ኮከብ ከየትኛው ኮከብ ነው፣ የትኛው ኮከብ ለየትኛው ኮከብ የሞት ምንጩ ነው፣ ወይም ሊገለውም ይችላል ራሱ። ይሄንን እናያለን። ሶስተኛው ማዕከላዊ ነው። ማዕከላዊ ማለት እንደሆንክለት የሚሆን፣ ለምሳሌ ለአቅራብ ለሰርቦላ በምናይበት ጊዜ ለሰርቦላ አቅራብ ማዕከላዊ ነው። ስለዚህ ሰርቦላ ለአቅራብ ጥሩ ከሆነ አቅራብ ይቀርበዋል። ወይም አቅራብ ጸባዩ የሚለዋወጥ አይነት ሰው ነው። ብዙ ጊዜ የሚሆኑት አቅራቦች ጸባያቸው የሚለዋወጥ ነው እና ጥሩ ሲሆኑ ሰርቦላዎች ይቀርቧቸዋል። አቅራቦች መጥፎ ከሆኑ ደግሞ ሰርቦላዎች ይርቋቸዋል። ይህ አይነት ነገር ይፈጠራል ማለት ነው። ስለዚህ ልክ ያነ ኮከብ እንደሆነው ይሆንለታል ማለት ነው። ማዕከላዊ ከሆነ ወይ የህማም ምንጭ ነው ወይ ደግሞ የጸጋ ምንጭ ነው፣ ወይ ጸሩ ነው ወይ ደግሞ ክፍሉ ነው ማለት ነው ሊሆን የሚችለው እና ሁለቱንም የሆነ ማለት ነው። እንደሚሆንለት የሚሆን አይነት ሲሆን ማዕከላዊ ይባላል። እና ይህንን ጥሩ አድርገን በጥልቀት ስናየው ይህን የመሰለ ሰንጠረዥ ይፈጠራል። እንግዲህ ይህንን ሰንጠረዥ መረዳት ከቻልን እና የዚህንን ቋንቋ አሰላሉን ካወቅንበት ብዙ ነገር ብዙ ሚስጥር ማወቅ እንችላለን። ለምሳሌ አንድ ልውሰድላችሁና ከሀመል ልነሳና ሌሎችን እናንተ በዚህ መሰረት እየሄዳችሁ እንድታዩቸው አድርጌ ልተወው። ምክንያቱም ይህንን ማንበብ በጣም ጊዜ ስለሚፈጅ ማለት ነው። እዚህ ላይ እንደምታዩት የመጀመሪያ ዋና ኮከብ በሚለው ላይ ሀመል አለን። የሀመል ክብሩን ወይም የሚያከብረው ማን ነው? ለሀመል የክብሩ ምንጭ የሚሆነው ማን ነው የሚለውን ስናይ ሀመል ነው ራሱ። ስለዚህ እዚህ ላይ ሌላ ነገር መሄድ አንችልም ማለት ነው። ሀመል ሀመል ናቸው። የገንዘብ ምንጭ ለሀመል ገንዘብ የማይሰስት ሊሰጠው የሚችለው ወይም ደግሞ ገንዘብ አብረው ሲሄዱ ገንዘብ አብረው ሲኖሩ ገንዘብ ሊያገኝ የሚችለው ሀመል ከማን ጋር ነው የሚለውን ስናይ ከሰውር ጋር ነው። ከሰውር ጋር ነው። እንደምታዩት እዚህ ላይ ሰውር የሚል አለ። ገንዘብ በሚለው ረድፍ ሰውር አለ። ለሰውር ሂደን እንይ እስኪ። ለሰውር ሀመል ምኑ ነው የሚለውን እንየው። ሰውር አለ እዚህ ላይ። ለሰውር ሀመል ግን ጠላቱ ነው። እዚህ ላይ የምታዩት ማለት ነው። ሀመል ለሰውር ጠላቱ ነው። ሰውር ግን ለሀመል የገንዘቡ ምንጭ ነው። ይህ ነው እንግዲህ ያላቸው ህብረት፣ ገንዘብና ጠላትነት ናቸው። እሺ፣ በመቀጠል ሌላኛው ማዕከላዊ በሚለው በምንሄድበት ጊዜ ገውዝ እናገኛለን ከሀመል ጋር እና ገውዝ ለሀመል ምኑ ነው? ገውዝ እንግዲህ ጥሩ ሲሆን ሀመል ይቀርበዋል። ገውዝ መጥፎ ሲሆን ሀመል ይርቀዋል። ይህ አይነት ነገር ነው በሁለቶች መካከልነት የሚፈጠረው። ነገር ግን ገውዝን በምናይበት ጊዜ ገውዝ ለሀመል ጥሩ ቢሆን ነው የሚሻለው። ምክንያቱም እዚህ ላይ በምንሄድበት ጊዜ ገውዝን ይዘን ሀመልን ስንፈልግ ሀመልን ከዚህ ላይ እናገኛለን። ሀመልን ወደ ላይ በምንሄድበት ጊዜ ሀብት የሚል እናገኛለን። ስለዚህ ሀመል ለገንዘብ ለገውዝ የሀብቱ ምንጭ ነው። ገውዝ ሀብታም ሊሆን የሚችለው በሀመል ነው። በሀመል ሀብታም ይሆናል። ሀመል የሚባል አንድ ጥሩ ጠንካራ ሰራተኛ ቢኖረው የሀመል ኮከብ ያለው ገውዝ ሀብታም ሊሆን ይችላል። ነገር ግን ይህ ገውዝ ሀመልን የሚያርቀው ከሆነ፣ መጥፎ ሆኖበት የሚያርቀው ከሆነ ከሱ ራሱ ይጎዳል ማለት ነው፣ ይከስራል። ምክንያቱም እዚህ ላይ ገውዝን በምናይበት ጊዜ ለሀመል ማዕከላዊ ስለሆነ ማለት ነው። ጓደኛ ስንሄድ የሀመል ጓደኞች ጓደኛ ሊሆን የሚችለው ማን ነው? ሸርጣን ነው። እንግዲህ ከአሁን በፊት እንዳየነው ሀመል ሸርጣን ሂደን ደግሞ ሚዛን 4፣ አሁንም ከሚዛን ላይ ስንጨምር ሚዛን 7 ስለሆነ 4 በምንጨምርበት ጊዜ 8፣ 9፣ 10፣ 3 ነው የምንጨምረው፣ ይቅርታ። ከሀመል ላይ 3 ስንጨምር ሸርጣን እናገኛለን፣ 4 ይሆናል። ከ4 ላይ 3 ስንጨምር 7 ይሆናል፣ ሚዛን ነው። ከሚዛን ላይ 3 ስንጨምር 10 ነው የሚሆነው፣ ጀዲ ይሆናል ማለት ነው። ስለዚህ እነዚህ ኮከቦች ህብር እንዳላቸው ከአሁን በፊት አይተናል። አራት በሶስት መድበን አራት መድበን አራት አራት ኮከቦችን የወሰድነ ጊዜ ማለት ነው። ጀዲ፣ ሚዛን፣ ሸርጣን እና ሀመል በምናይበት ጊዜ አይጎዳዱም። እንደምታዩት ጥሩ ጥሩ ናቸው። ንግድ ይላል፣ ንግድ አብረው እዚህ ላይ ንግድ ይላል። ሀመልና ጀዲ ንግድ ቢነግዱ በጣም ትርፋማ ይሆናሉ ማለት ነው። ጀዲ ኮከብ ላይ ሄደን ሀመልን ስንፈልገው ሀመል ጓደኛው ነው ማለት ነው። ለጀዲ ጓደኛሞች ጓደኛ ከሆነ ጓደኛሞች አብረው ቢነግዱ ትርፋማ ነው የሚሆኑት። ጓደኝነታቸው የተዋጣላቸው ጥሩ የሚሆኑ ከሆነ ሁሉንም በምታዩበት ጊዜ ጥሩ ጓደኝነት ያላቸው ከሆኑ ንግድ ቢነግዱ ትርፋማ ይሆናሉ። ለማዕከላዊ ከሆነ ለአንዱ ለዛኛው ደግሞ ማዕከላዊ የሆነለት ምን ይሆናል ማለት ነው? የሀብቱ ምንጭ ይሆናል። በዚህ መሰረት ነው የምንሄደው። ለምሳሌ ሀመል ላይ አሰድ አለ። አሰድ የሀመል ልጅ ቢሆን ጥሩ አባትነትና የልጅነት ስሜት በውስጣቸው ይኖራል እና አሰድን ሂደን በምናይበት ጊዜ አሰድ ላይ ሀመል ምንድን ነው ስንል ስልጣን ነው። አባት ለልጁ ስልጣን አይደለም። አባት ለልጁ ክብር ነው የሚሆነው። ለሚወደው ልጁን የሚወደው ልጁን ትልቅ ቦታ ማድረስ ነው ደስ የሚለው የሚወደው ልጅ ካለው እና የሚወደው ልጅ ትልቅ ቦታ ያደርሰዋል። ሹመቱን የሚሰጠው ያለውን አባትየው ለምሳሌ ብንሄድ በነገስታት ዘር ብንሄድ በጥንቱ ብንሄድ ስልጣናቸውን የሚሰጡት ለሚወዱት ልጃቸው ነው። ጥሩ ይሆናል ብለው ለሚያስቡት ለሚወዱት ልጃቸው ይሰጣሉ። እና ይሄን ነው እንግዲህ የተመረጠ ኮከብ ሲሆን የሀመል አሰድ ከሆነ ልጁ ጥሩ ልጅነትና አባትነት በውስጣቸው ይኖራል። ሀመል አባት ሆኖ አሰድ ልጅ ሲሆን ማለት ነው። ልጁ አሰድ ሆኖ ሀመል አባቱ ሲሆን ደግሞ ምን ይሆናል ማለት ነው? ለአሰድ የስልጣኑ ምንጭ ይሆናል። ለልጅየው አባትየው የስልጣኑ ምንጭ ይሆናል ማለት ነው። የተሻለ ቦታ የተሻለ ክብር ይሰጠዋል ማለት ነው። ይሄ ነው ያላቸው ግንኙነት። ልክ እንደዚህ እያደረግን ሌሎችንም በምንቀጥልበት ጊዜ ጥሩ የሆነ ነገር እናገኛለን ማለት ነው። እዚህ ላይ በምንሄድበት ጊዜ ለምሳሌ በሽታ ነው የሰርቦላ፣ ሰርቦላ ላይ ሄደን ሀመል ማለት ነው። ለሰርቦላ ሰርቦላ የሀመል አብረው ከሆኑ እነዚህ በሽታ አለ ማለት ነው። ጥሩ አይደለም። በቃ ለሀመል ክፍሉ አይደለም ሰርቦላ። ሰርቦላን እስኪ ሄደን እንየው። ሰርቦላ ለሀመል ምንድን ነው? ሀመል ምኑ ነው? ሀመል ደግሞ ለሰርቦላ ሞቱ ነው። ይሄ እንግዲህ በምንድን ነው የሚባለው? ሰርቦላ ለሀመል በሽታ ሆኖታል። ስለዚህ መልስ አላት ተፈጥሮ ለዛ ነገር። ወይም በሳይንሱ ስንሄድ action እና reaction ብለን የምንሄደው Newton law ማለት ነው። እንግዲህ በሽታ ስለሆነ ሰርቦላ ለሀመል፣ ሀመል ምን ይሆናል ማለት ነው? ለሰርቦላ ሞት ይሆናል ማለት ነው። ይህንን እዚህ ላይ የምናገኘው መርህ ይሄ ነው፣ principle ይሄ ነው። ትዳር ላይ ስንሄድ ሀመል ለሚዛን ለሀመል ትዳሩ ነው። ሚዛን ላይ እንሄድና ሀመልን እንፈልገው ትዳር ነው። በዚህ ጊዜ ምንም ያው በቃ ትዳር ናቸው፣ አንድ አይነት ነው የሚሆነው ማለት ነው። ትዳር ነው። ለምሳሌ አቅራብን እንይ። አቅራብ ለሰውር ትዳሩ ነው። ሰውር ላይ እንሄድና ለሰውር ትዳሩ አቅራብ ነው። አቅራብ ላይ እንሄድና ሰውር የሚል እንፈልግ። ሰውር ስናገኝ አሁንም ትዳሩ ነው የሚሆነው። በዚህ መሰረት ነው የሚሄደው። ይሄ አንድ አይነት ናቸው ማለት ነው። የትዳር አጋሮች ይሆናሉ። ሞት የሚለውን ስንሄድ ቅድም ሆድ አይተነዋል። አቅራብ ለሀመል ሞቱ ነው። ስለዚህ አቅራብን ሄደን ብናይ በሽታ ይሆናል ማለት ነው። ሀመል በሽታ ነው ማለት ነው። በሽታው የአቅራብ በሽታ ሀመል ነው። እዚህኛው ላይ ቀውስ ስልጣን አለ። ስለዚህ ለሀመል ቀውስ፣ ሀመል ለቀውስ ልጅ ነው ማለት ነው። ዠዲን በምንሄድበት ጊዜ ቀጣይ ንግድ በሚለው ስር እዚህ ላይ ዠዲ የሀመል ዠዲ ለሀመል ንግድ ነው። ስለዚህ ጓደኛሞች ናቸው ማለት ነው። ቅድም በነገርኳችሁ መሰረት ነው። እዚህ ላይ ደለዊ ያለ ሀብት እና ለደለዊ በምንሄድበት ጊዜ ማዕከላዊ ነው ማለት ነው ሀመል።
ደለዊን ሂደን በምናይበት ጊዜ ደለዊ እዚህ ላይ ያለን እንደምታዩት ደለዊ ያለ መተን ከዚህ ላይ ሀመል እናገኛለን። ወደ ላይ ስንሄድ ማዕከላዊ ይሆናል። እዚህ ላይ ሁት አለ። የሀመል ጠላቱ ሁት ነው። ሁትን ሂደን በምናይበት ጊዜ ገንዘብ ይሆናል ማለት ነው። ገንዘብና ጠላትነት አብሮ ነው የሚሄዱት ማለት ነው። እንግዲህ ገንዘብ ለሰው ጠላቱ ነው። ያ ማለት ከዚህ ላይ እንደምታዩት አንድ ነገር እዚህ መውሰድ እንችላለን። ሀመል ሰውር ነው። ስለዚህ ሰውር ሀመል ለሀመል የገንዘቡ ምንጭ ሰውር ነው ካልነ ሰውርን እየጎዳው ነው ማለት ነው። ምክንያቱም ሀመል ሂዶ ብር በሚቀበልበት ጊዜ ሁሉን ነገር በጠየቀው ሰዓት ሁሉ ይሰጠዋል ይሰጠዋል ይሰጠዋል። ግን እኮ ያነ ሰው ይናደዳል። ብሬን በቃ አይመልስልኝ፣ እንደዚህ አይልልኝ ምናምን፣ እንደዚህ አይል፣ እንደዚህ አይል፣ እንደዚህ የሚሉ ነገሮችን እንትን ማለቱ አይቀርም። ይሄ ሰው መናገሩ አይቀርም። ስሞታ አለ። ስለዚህ እንደ ጠላት ነው ማለት ነው ይሄ ሰው፣ ምክንያቱም ያለውን ነገር ሁሉ ይወስድበታል ማለት ነው እኮ በሌላ አባባል። ምንም እንኳን በፈቃደኝነት ሊሆን ይችላል የሚሰጠው፣ ወይም የሰውዬ ሰርቆት ሊሆን ይችላል። ግን ዞሮ ዞሮ ከሰውር ሀመል ገንዘብ በማግኘት ትልቅ የሆነ እድል አለው። ስለዚህ ሀመል ለሰውር ጠላቱ ነው ማለት ነው። ይሄ ነው ገንዘብና ጠላት የሚሉት ነገሮች ስናያቸው መልካም መልካም ነገር እንዳይመስለን ሁለቶችም ያው የከፉ ናቸው። ምክንያቱም እኔ ሰርቼ ለፍቼ የሆነ ሰው መጥቶ ያንን ገንዘብ ስጠኝ እስኪ ምናምን ልመልስልህ ብሎ እንደዚህ ብሎ አታሎ ምናምን ሲወስድ አድርጎ የማይመልስ ከሆነ እኔም ለሱ ለመስጠት እምቢ ማለል ከሆንኩ የሰው ጠላቴ ነው ማለት ነው። ልፋቴን ነው የቀማኝ፣ ላቤን ነው የቀማው። ስለዚህ ይህንን ይመስላል ያላቸው ግንኙነት። ሌሎችንም እናንተ በዚህ መሰረት እዩዋቸው። ለእናንተ በሚመች ሁኔታ ነው ይህንን ሰንጠረዥ ያወጣሁት። ይህ ሰንጠረዥ የለም፣ ይህንን በጽሁፍ ነው የነበረው እና ከእያንዳንዱ ኮከብ ነው ይህንን እየፈላለስኩ አንድ ላይ በዚህ መሰረት ለእናንተ በሚገባ መሰረት ያዘጋጀሁት እና እዩት፣ ይጠቅማችኋል ብዬ አስባለሁ። እንግዲህ መርምሩ። ይህንን ኮከብ ቆጠራ የሚል ነገር ከዚህ ቪዲዮ እየሰራው ስለቅላችሁ ኮከብ መቁጠር እንደዚህ አይነት ውጤት አለው፣ ትክክለኛ ነው ምናምን እንደዚህ እያልኩኝ አይደለም፣ እናንተ ልትረዱ የምችሉት ነገር ማለት ነው። ይህ ኮከብ ቆጠራን እኔ ለእናንተ ሳቀርብላችሁ እዩትና ጥሩ ነው፣ ይጠቅመናል፣ ትክክል ነው ብላችሁ ካመናችሁበት ተጠቀሙበት፣ ካላመናችሁበት ደግሞ ተውት ለማለት ያህል ነው። እወቁት ነው፣ ዞሮ ዞሮ እንድታውቁት ነው። አንድን ነገር ማወቅ አይጎዳም። ማወቅ የተሻለ ነው የሚያደርገው። እንደውም መጽሐፍ ቅዱስ ላይ ሕዝቤ ካለማወቁ የተነሳ ጠፋ ይላል። ምናልባት እኮ ኮከብ ቆጠራ ስህተት ከሆነና ትክክል ካልሆነ አለማወቃችን ይህንን ትክክል አለመሆኑን አለማወቃችን ይጎዳናል ማለት ነው። መልካም ነገር ሆኖ ደግሞ ሳንጠቀሙ በመቅረታችንም ይጎዳናል። ስለዚህ ዞሮ ዞሮ ማወቁ ጥሩ ነው። እወቁ፣ ለመልካም ነገር ተጠቀሙበት። ሁሉም እውቀት ለመልካም ነገር የምንጠቀመው ከሆነ ኃጢአት ሊሆን አይችልም። ምንም አይነት እውቀት ይሁን ለመልካም ነገር የምንጠቀመው ከሆነ ኃጢአት ሊሆን አይችልም። ጥይት እንይዛለን፣ መሳሪያ እንይዛለን። መሳሪያ ይዘን በምንሄድበት ጊዜ ሰው ፈርቶ፣ እኛን ለመጉዳት ያሰበ ሰው ፈርቶ ይተወናል። አሁን በዚህ ኃጢአት አይሆንም። ያንን ሰው ግን አውጥተን እኛ በምንገድልበት ጊዜ ኃጢአት ነው። መሳሪያ መያዙ ኃጢአት ነው አያውቅም። መግደል ነው ኃጢአት የሚሆነው። በዛ መሳሪያ መግደል ነው ኃጢአት የሚሆነው። ስለዚህ እናንተም ይህን ነገር ማወቃችሁ ጥሩ ነው። ነገር ግን ያወቃችሁበትን ነገር ለመልካም ነገር መጠቀም አለባችሁ ማለት ነው። ከኒውክለር ማብላያ ሁለት ነገሮችን መውሰድ እንችላለን። የመጀመሪያው ምንድን ነው? አገራትን ማጥፋት፣ ዓለምን ማጥፋት ይቻላል በኒውክለር ቦምብ። ነገር ግን የኒውክለር ኃይልን በመጠቀም ደግሞ ከፍተኛ የሆነ ኃይልን ማግኘት ይቻላል ማለት ነው። Electrical የሆነ power ሊሆን ይችላል፣ ኃይል ሊሆን ይችላል፣ energy፣ electrical energy። ያን electrical energy ወደ mechanical energy ተቀይሮ ፋብሪካዎች የሚንቀሳቀሱበት፣ ትልልቅ ስራዎች የሚሰሩበት ሊሆን ይችላል በኒውክለር ማለት ነው። ኒውክለር ማብላያ ላይ ያን አቅም ማበልጸጊያ ሊሆን ይችላል። ነገር ግን ደግሞ በዙሪያው ተመልሶ ደግሞ ኃጢአትም ክፋትም ሊሰራበት ይችላል እና ሁሉም ነገር በምንሄድበት ጊዜ ሁለት ነገር ነው ያለው። እፍ በማለት እሳትን ማንደድ ይቻላል። እፍ በማለት ደግሞ እሳትን ማጥፋት ይቻላል። አጠቃቀሙ ነው የሚወስነው እና ይህንን ነገር ያዙ። ብዙ ሰዎች ስለምጠይቁኝ ነው በዚሁ እግረ መንገዴን የተናገርኩት። ይህ ነገር ኃጢአት ነው፣ አቁም፣ አታስተምር፣ ይህን ነገር ለማንም እንትን አትበል፣ ተዳፍኖ ነው መቅረት ያለበት እንጂ እንደዚህ ለትምህርት የሚበቃ ነገር አይደለም አቁም እንደዚህ የምትሉኝ ሰዎች አላችሁ እና እኔ ከምን አንፃር እንደማስተምር እንድታውቁልኝ ስለምፈልግ ነው ይሄንን ያልኩት። ጥበብ ነው፣ እውቀት ነው። ስለዚህ መጥፋት የለበትም። አጠቃቀማችን አሻሽለን ለመልካም ነገር መጠቀም እንችላለን። እንየው፣ የማይሆን ውሸት ከሆነ ይሄ ነገር ኪሳራ ነው ብለን እንተወው። የሚያዋጣ ትክክለኛ ነገር ከሆነ ደግሞ ትክክል ነው ብለን እንጠቀምበት። ስንጠቀም ደግሞ ለምን አይነት ነገር እንጠቀምበት የሚለውንም እንዲሁም መወሰን እኛ መሄድ አለብን ብዬ ስለማስብ ነው ይሄንን ያዘጋጀሁት። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። መልካም ጊዜ።